ያው በቅድሚያ እንኳን ደስ ያላችሁ ማለት ነው። እንኳን ደስ ያላችሁ ማለት የምፈልገው እነማንን
እንኳን ደስ አላችሁ ውድ ኢትዮጵያውያኖች። እንግዲህ ዛሬ ያለው ይኸው ታቢ ሴንተር ነው። አሁን መጥቼ ለማረጋገጥ ነው።
ስለ የሀገር ልጆች እንኳን ደስ ያላችሁ ማለት ነው። የምህረት አዋጁ ታውጇል። የምህረት አዋጁ ታውጇል። ዛሬ ነው።
ፓስፖርት ያወጣችሁ ልጆች፣ ፓስፖርት በእጃችሁ የያዛችሁ፣ አያችሁ፣ ለፓስፖርት ስትሉ የከፈላችሁት መስዋዕትነት አሁን
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ለዱባዮች እንግዲህ እንኳን ደስ አላችሁ፣ እንኳን ደስ አላችሁ እያል ነው። ምህረት አዋጅ ወጥቷል ይባላል። ምን እንደሆነም አላውቅም። እና ምህረት አዋጅ እንግዲህ ታውጇል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ብዙዎቻችሁ ወደ ሀገር ለመግባት የተቸገራችሁ፣ እንደዚህ ጠፍታችሁ ኢቃማችሁ የተበላሸባችሁ፣ ከመዳም ጋር ተጣልታችሁ ብዙ ደረጃ ደርሳችሁ ወደ ሀገር መግባት በጣም እየቸገራችሁ የነበራችሁ ሁሉ ምህረት አዋጅ ታውጇል። ስለዚህ መስከረም 1 ነው የሚጀምረው። እንግዲህ መስከረም 1 ሲጀምር እስከዛ ዝግጅታችሁን ጨርሳችሁ ለዚህ አልሆንም ማለት ነው እና ፓስፖርታችሁን ሁሉን ነገር ወረቀታችሁን አስተካክላችሁ ወደ ሀገርም መግባት የምትፈልጉ መስራት የምትፈልጉትም ሁሉም ነገር ይስተካከላል እየተባለ ነው። እንግዲህ ከዋና ምንጭ ነው የተገኘው። እንኳን ደስ አላችሁ ልላችሁ ነው። ምነው ሳውዲም እንደዚህ በሆነ። ሳውዲ እንግዲህ ያው ጉዞ በእስር ቤት ነው። ያው ወረቀትም የጠፋው ምንም ያለው ምንም ያለው ቀጥታ እስር ቤት ተሰብስቦ ነው። እንግዲህ ዱባይ ላይ ደግሞ በጣም አስቸጋሪ ነው። ዱባይን ለመግባት ግዴታ ፓስፖርት ያስፈልጋቸዋል። በባህር እንደ ሳውዲ ዝም ብሎ ጥልቅ አይባልበትም። ሳውዲ ያስቸገረው በባህር ጥልቅ ይልበታል ሁሉም እየሄድና ዱባይ ደግሞ አይቻልም፣ ያለ ወረቀት አይኬድም። ከዛ ስትጠፉ ደግሞ ጠፍታችሁ ምናምን ወደ ሀገርም ለመግባት በጣም ትቸገራላችሁ ዱባይ ላይ። አሁን እንግዲህ አስቸኳይ ጊዜ አዋጅ ማሻአላ ምህረት ጊዜ አዋጅ ታውጇል። ምህረት ተደርጎላችኋል ለማለት ያህል ነው። እስቲ ዜናውን እናዳምጥና እንመለስበት። ያው መላቀውን ባልፈተፍት ደስ ይለኛል ማለት ነው። ይመቻችሁ።
Baga gammaddan, baga gammaddan፣ እንኳን ደስ አላችሁ ውድ ኢትዮጵያውያኖች። እንግዲህ ዛሬ ያለው ይኸው ታቢ ሴንተር ነው። አሁን መጥቼ ለማረጋገጥ ነው። ሳላረጋግጥ ቪዲዮ አልሰራም ብዬ ነው። ምንም block የሚባል ነገር የለም። ወደ ሀገራችሁ መግባት ትችላላችሁ። ቪዛችሁ ማሰራት ትችላላችሁ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በመቤት ይኸው ድረሽ ከበር ከበር ያሰ
Alhamdulillah. All not fine, not block.
Baga gammaddan፣ እንኳን ደስ አላችሁ። ቪዛችሁ ሁላችሁ ማሰራት ትችላላችሁ። Block የሚባል የለም። ሁሉም ነገር ተነስቶላችኋል። ፓስፖርት ያሌላችሁ አዝኛለሁ። ፓስፖርት ያላችሁ ግን ተበድራችሁም ቢሆን በዛት ቪዛችሁን ለማሰራት ሞክሩ። ወረቀታችሁን ለማሰራት ተበድራችሁም ከአገር ቤት ያላችሁ ብር ከአገር ቤት አስመልሳችሁ ቪዛችሁን አሰሩ። ለቪዛ ምክንያት ብላችሁ በጣም ብዙ ሰዎች ብር እንደተበላችሁ እናውቃለን። ስለዚህ ጊዜ አሁን ነው፣ ሰዓቱ አሁን ነው፣ አልረፈደም። ሰላም ሁኑ። ወዳችኋለሁ። መልካም የቪዛ ዘመን ይሁንላችሁ። ቻው።
ያው በቅድሚያ እንኳን ደስ ያላችሁ ማለት ነው። እንኳን ደስ ያላችሁ ማለት የምፈልገው እነማንን ነው? ፓስፖርት አገልግሎት ያለው ፓስፖርት እጃችሁ ላይ ያላችሁ ማንኛውም ኢትዮጵያውያኖች runaway ሆናችሁ ወይም ደግሞ ከራማ ውስጥ ገብታችሁ ጠፍታችሁ የምትሰሩ ተእሚም ያለባችሁ ምናምን ሊሆን ይችላል። እናንተ እንኳን ደስ ያላችሁ። ያው የዩናይትድ አረብ ኤምሬት በ September የሚጀምር ወይም ከዚህ ወር ቀጥሎ ያለው ወር ላይ የሚመጣ እንትን የምህረት አዋጅ የ2 ወር የምህረት አዋጅ አውጥቷል። የምህረት አዋጁ ደግሞ ተጠቃሚ የሚያደርገው ምንድን ነው? ፓስፖርት ላለው ብቻ ነው። ፓስፖርት ላለው ሰው ነው። ስለዚህ እንኳን ደስ ያላችሁ። ፓስፖርት አዲሳችሁ በፊት በኮፒ የሚያደሳችሁ በኋላ በጠፋበትም በሁሉም አዲሳችሁ እጃችሁ ላይ ያላችሁ ሰው ህጋዊ መሆን
ሰላም ሰላም፣ ጤና ይስጥልኝ የሀገር ልጆች እንኳን ደስ ያላችሁ ማለት ነው። የምህረት አዋጁ ታውጇል። የምህረት አዋጁ ታውጇል። ዛሬ ነው የታወጀው። ከሊጅ ታይምስ ላይ የተቀመጠ ነው። ይኸው ስራ ቦታ ሆኜ ነው ያው መረጃውን ላደርሳችሁ ብዬ ነው። Congratulation፣ እንኳን ደስ አላችሁ። Status ኣችሁንም መቀየር ትችላላችሁ። ወደ ሀገርም ተሰፍራችሁ የምትመለሱበት እድል ነው የተዘጋጀላችሁ። ዛሬ ነው የወጣው። በመስከረም 1 ይጀምራል። September 1 ነው የሚጀምረው። እንግዲህ ያልተዘጋጃችሁ ተዘጋጁ። ነገሮቹ ሊስተካከሉ ነው። Congra ብያለሁኝ። ለሁሉም አድርሱልኝ። 0559385676 ቁጥሬ ነው። በተረፈ በአዲስ ቪዲዮ ስላለው ሁኔታ ይዤ ብቅ እላለሁ። ሰላም ቆዩ።
እኔ አሁን ቪዲዮ የምሰራላችሁ ለሁላችሁም ነው። እንግዲህ የምህረት አዋጅ መጣ በሚል ምክንያት አብዛኞቻችሁ ሳታውቁ፣ ሳትጠይቁ፣ ሳታጣሩ ዝም ብላችሁ የሆነ ቦታ ትረፈቁና ነገ መታችሁ ብራችንን ወሰዱብን፣ በሉብን እያላችሁ እንዳታለቃቅሱ። በደንብ አዳምጡ። በመጀመሪያ ደረጃ የሚመጣውን information ከስር ከመሰረት ማዳመጥ፣ ማወቅ፣ መጠየቅ አለባችሁ። ከኛ ራሱ ባትረዱ ካሰሪዎቻችሁ፣ ከቅርብ ሰው ከምትሉት በመጀመሪያ ተረዱ። በመቀጠል እዚህ social media ሁሉ የመጣ ለእናንተ ቪዛ አሰሪ ነው፣ ለእናንተ ባለ ኢቃማ ነው፣ ለእናንተ ሁሉን ነገር የሚያደርግ የሚመስላችሁ ሰዎች ስላላችሁ ነገ መታችሁ ከማለቃቀሳችሁ በፊት፣ የሰራችሁበትን ብር ለማንም ሌባ ከመስጠታችሁ በፊት ጥንቃቄ አድርጉ። የሀገሪቷ የራሷ ሕግ አላት። Step by step ተከትሎ ሁሉም ነገር ይወጣላችኋል። ተረጋግታችሁ አዳምጣችሁ ልብ ብላችሁ በምትፈልጉበት መንገድ መሄድ ትችላላችሁ።
ፓስፖርት ያወጣችሁ ልጆች፣ ፓስፖርት በእጃችሁ የያዛችሁ፣ አያችሁ፣ ለፓስፖርት ስትሉ የከፈላችሁት መስዋዕትነት አሁን ነው የሚከፍላችሁ ማለት ነው። Original ፓስፖርት አዲስ ከሆነ ያላችሁ አዲሱን original ፓስፖርት፣ የበፊቱን ቪዛ ኮፒያችሁን፣ የበፊቱን status ኣችሁን ይዛችሁ ከፊታችን September 1 ጀምሮ ወረቀታችሁን ታስተካክላላችሁ ማለት ነው። ወረቀታችሁን ታስተካክላላችሁ ማለት ነው። እና ዜናው ወጥቷል። ዜናው ተረጋግጧል። ዛሬ August 1 12 ሰዓት ከ11 ደቂቃ ላይ ገልፍ ኒውስ በሰበር ዜናው አውጥቶታል ማለት ነው። አትደውሉብኝ፣ ስልክ አላነሳም በዚህ ሰዓት፣ እያያችሁኝ ነው። ወደ 1800 ሰው ይታየኛል። ይሄንን ሰው ትቼ መውጣት አልችልም፣ ትቼ መውጣት አልችልም። ስለዚህ አትደውሉብኝ፣ አትደውሉብኝ። Live ላይ ካልሆናችሁ live ላይ ግቡና ዜናውን እዩ። ፓስፖርት ብቻ ያለውስ በቃ ፓስፖርት ካላችሁ በቂ ነው። የበፊቱ ህገወጥ የሆናችሁበትን ቪዛ ወይንም የቪዛችሁን ቁጥር ማስወጣት ነው። ያንን ታስወጡና አብራችሁ ይዛችሁ ትሄዳላችሁ። ወረቀታችሁ ይስተካከላል። ዋናው ነገር በዚህ ሂደት ውስጥ፣ በዚህ ወረቀት የማስተካከል ሂደት ውስጥ የሚያስፈልገው ዋናው ነገር አፉ ነው። አፉ ወጥቷል። ሁለተኛው ነገር ምንድነው? ፓስፖርት ነው። ፓስፖርት ያላችሁ ልጆች خلاص ዘግይታችሁ የገባችሁ የሆና ማኔጅመንት የዚህ የቲክቶክ ተከታታዮች እንኳን ደስ አላችሁ። ዜና ላበስር ነው የመጣሁትኝ። ምንድነው ዜናው ለምትሉ የዩናይትድ አረብ ኤምሬትስ መንግስት ምስጋና ይግባውና ዛሬ ዜና አውጥቷል። ዜናው ምንድነው? ወረቀታችሁ የተበላሸባችሁ እህት ወንድሞች፣ የየትኛውም ሀገር ዜጎች ከፊታችን September 1 ጀምሮ የ2 ወር ጊዜ ሰጥቻችኋለሁ። በዚህ በሰጠኋችሁ 2 ወር ጊዜ ወረቀታችሁን አስተካክሉ ወይ ደግሞ ወደ ሀገራችሁ ግቡ የሚል ዜና አውጥቷል። ዜናው በካሌጅ ታይምስ ላይ እንዲሁም በሌሎች የኤምሬትስ ዜና አውታሮች ላይ ተለቋል። እዛ ጋር ገብታችሁ ተመልከቱ። ወረቀታችሁን አስተካክሉ። አሁን August 1 ነው ዛሬ። ዛሬ August 1 ነው። የአንድ ወር ጊዜ አለ። በዚህ አንድ ወር ጊዜ ውስጥ ፓስፖርታችሁን ሰብስቡ፣ ወረቀታችሁን አስተካክሉ፣ ገንዘብ ያዙ። ልክ ከ August 1 ጀምሮ ወረቀታችሁን ታስተካክላላችሁ ማለት ነው። ወረቀታችሁን ታስተካክላላችሁ ማለት ነው። አዎ ሁለት ነው። ሁለት ዜናው ላይ ሁለት ነገር ነው ያወጡት። ሁለት ነገር ነው ያወጡት። አንደኛ ያወጡት ምንድነው? ወረቀታችሁን አስተካክሉ ነው። ወረቀታችሁን አስተካክሉ። ከመቼ? ከ September 1 ጀምሮ ወረቀታችሁን ታስተካክላላችሁ። ያው መንግስት ቀራማውን ያነሳላችኋል፣ ወረቀታችሁ ይስተካከላል። ምናልባት የስንት ወር ቪዛ እንደሚሰጧችሁ አናቅም። ከዛ በኋላ ደግሞ ያለውን ነገር በጋራ እናያለን ማለት ነው። ሁለተኛ ያወጣው ደግሞ ምንድነው? ወደ ሀገራችሁ ግቡ፣ ወደ ሀገራችሁ ግቡና በፈለጋችሁ ጊዜ መመለስ ትችላላችሁ ነው። እንደ በፊቱ ነው። ከዚህ በፊትም አፉ ሲወጣ የሚሉት ነገር ምንድነው? አፉ ሲወጣ ወይ ወረቀታችሁን አስተካክሉ ወይ ደግሞ ወደ ሀገራችሁ ግቡ ነው የሚሉት። ወረቀቱን የሚያስተካክል ወረቀቱን ያስተካክላል። ወደ ሀገሩ የሚገባ ደግሞ ሀገሩ ይገባል። በፈለገ ጊዜ ዳግም ማሰራት ይችላል ማለት ነው። አትደውሉብኝ please please፣ አትደውሉ። 2000 ሰው ጥዬ መውጣት አልችልም። አትደውሉብኝ። 2000 ሰው ጥዬ መውጣት አልችልም። ዜና እየተናገርኩ ነው። ካሌጅ ታይምስ ላይ የኢማ
እነሆ የሳውዲ መንግስትም እንደዚህ ለኢትዮጵያኖች ሀዘን ባደረገ ባዘነ። እንግዲህ ዱባይ ላይ ብዙ ነገሮችን ይደረጋል። ብዙ ጊዜ ግን ምንም በቃ ባላየ ነው የሚያልፋቸው። ኢትዮጵያን እንግዲህ እንደዚህ ምህረት ያደርጋል ማለት ነው። እንግዲህ ብዙ ጊዜ እዛ ጋር ወረቀታችሁን ቪዛችሁን ለማሰራት በጣም ብዙ ብር ታዋጡ ነበረ። መጀመሪያ የወሰዳችሁን ሰውዬ ፈልጋችሁ ብዙ ብዙ ብር ከፍላችሁ ነበረ የምታሰሩት እና አሁን ከሀገር ቤትም ቢሆን ተበድራችሁ ባላችሁ ገንዘብ አሰሩ። ወደ ሀገር መግባት ይፈልጋችሁ እዛም ደግሞ ፓስፖርት ያላችሁ ከየትም ከየትም ብር ሰብስባችሁ ማሰራት አለባችሁ። ይሄ እድል እንዳያልፋችሁ ከመስከረም 1 ጀምሮ እየተባለ ነው እና ደግሞ ገና ነው እንግዲህ ዜናው ዛሬ ነው የወጣው። የበለጠ ዜና ሲኖር ደግሞ ጥንቅቅ ባለው እናመጣለን። አሁን እንግዲህ ላይ ላዩ ስለተነካ ነው፣ ያው ባለሚዲያዎች ስለሆን የሰማነውን ሩጠን ዘንድ ስለምንመጣ ነው። ይመቻችሁ። ሰላም አለይኩም።